ውስጥ እያስገባን ነው። እና እግዚአብሔር ያንን የጀመረውን ነገር፣ በዓለም ዙሪያ እያደረገ ያለውን ነገር በአንድ ምሽት፣ በሁለት ምሽት፣ በሶስት ምሽት ወይም በአራት ምሽት እንጨርሰዋለን ብዬ አላምንም። ግን ያው እግዚአብሔር እንደረዳኝ I can do what I can እና እግዚአብሔር ደግሞ ያውቃል ለእናንተ የሚያስፈልጋችሁን። እስቲ ለማንኛውም መጽሐፍ ቅዱስ ካላችሁ፣ ከሌላችሁ ከነገ ጀምሮ ያለ መጽሐፍ ቅዱስ admittance ትኬቱ መጽሐፍ ቅዱስ ነው። ከነገ ጀምሮ መግቢያው። Blessed be the name of the Lord። እስቲ ካላችሁ አሳዩኝ በያላችሁበት። እስቲ ይህ የኔ መጽሐፍ ቅዱስ ነው በሉ። የእግዚአብሔርም ቃል ነው። በዚህ ቃል ይኸው ስትናገሩ በእምነት ተናገሩት። በዚህ ቃል መለቀቅ አለኝ፣ መፈታት አለኝ። እግዚአብሔር ሆይ፣ እስከ መቼ ድረስ በዚህ ደረጃ እኖራለሁ ብዬ ነበር። ዛሬ ማታ ግን እግዚአብሔር ከዚህ ካለሁበት ደረጃ ወደሚቀጥለው ደረጃ ይወስደኛል። Come on, say it together. ይወስደኛል። በኃይልና በብርታት አይደለም፣ በመንፈሱ ነው፣ በቃሉም ነው። ይህ የእግዚአብሔር ቃል ነው። ቃሉን ለመቀበል መንፈሴ የነቃ ነው፣ አይምሮዬ የተዘጋጀ ነው። ይህ የእግዚአብሔር ቃል ነው፣ የኔ መጽሐፍ ቅዱስ ነው። አሜን። Blessed be the name of the Lord። እስቲ መጽሐፍ ቅዱስ ካላችሁ ቶሎ ብዬ ወደ ኢያሱ መጽሐፍ ወስዳችኋለሁ። ከዛ በፊት ግን፣ blessed be the name of the Lord፣ ከዛ በፊት የዳዊትን መጽሐፍ ሁለተኛውን ምዕራፍ ቁጥር 8ን አነብላችኋለሁ። ዳዊት 2 ቁጥር 8። Listen to what it says. ቁጥር 8 ላይ ምን ይላል? ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። አንዳንዱ እኮ ይገርማል። በቃ በአንዲት በትንሽ ድንበር ሲበጣበጥ ስታዩት ያሳዝናል። እስቲ እንደዛ የሚበጣበጡትን እግዚአብሔር ይቅር ይበላችሁ በሏቸው። Come on፣ እንደገና እስቲ ተናገሩት። ምንድን ነው የሚለው? ለምኑኝ አሕዛብን እንደምን እና ሌላ ምንድን ነው ያለው? እንደምን አድርጌ? እንደ ግዛትህ አድርጌ እሰጥሃለሁ። አሕዛብን እንደ ርስትህ የምድርን ዳርቻ እንደ ግዛትህ አድርጌ እሰጥሃለሁ ብሏል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ደግሞ ከየትኛውም የዓለም ክፍል ይልቅ አሜሪካንም ጨምሮ ማለት ነው፣ ካናዳንም ጨምሮ እንደ South Africa reality ያለው ቦታ የለም። እናንተ እዚህ ያላችሁት ከምሰማው ነገር ይችን ምድር የምድሯን ዳርቻ ግዛት አድርጋችሁ ወስዳችኋታል። እንደምሰማው በንግድም በተለያየ መንገድም ከተማይቱን ወስዳችኋታል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ዛሬ ደግሞ ከዚህ ያለፈ ራእይ ይኑራችሁ። ከዚህ ደግሞ ወጣ ብላችሁ የምድር ዳርቻን እንደ ርስት አድርጎ ለመውሰድ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ግዛታችንን ያስፋ፣ ራእያችንን ያስፋ። አንዳንድ ጊዜ እኮ ግዛታችንን አስፋ ብለን እንጸልያለን። ነገር ግን የምንጣላውና የምንጨቃጨቀው በአንዲት ትንሽ ድንበር ነው። እግዚአብሔር ግን ምድርና ሞላዋ የእርሱ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ወደዳችሁም አልወደዳችሁም ሰይጣን ምድር የለውም። ሰይጣን ይቺ ዓለም የእሱ አይደለችም። የእግዚአብሔር ቃል ሲናገር ምድርና ሞላዋ የእግዚአብሔር ነው፣ በውስጧ ያሉትም የእግዚአብሔር ናቸው። በውስጡ ያለው፣ በምድር ውስጥ ያለው ሁሉ የእግዚአብሔር ነው። Blessed be the name of the Lord። ሰይጣን የወሰደው system ኡን ነው፣ አገዛዙን፣ አሰራሩን ነው። ምድሯ ግን የእግዚአብሔር ነች። እግዚአብሔር አምላክ የተመሰገነ ይሁን። አሁንም ያንን አሰራርና አገዛዝ system ኡን እየነቃንበት ነው። እኛም ከእጁ እያስጣልነው ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስንቶቻችሁ ናችሁ ከኔ ጋር ያላችሁ? Blessed be the name of the Lord። እስቲ እጆቻችሁን አንሱና ያንን system ከሰይጣን እጅ ወስደናል በሉ። Blessed be the name of the Lord። Come on now. Come on now. Blessed be the name of the Lord። በአሰራር ሰዎች ወደ እሱ system ውስጥ ገብተዋል። ምድር ግን የእግዚአብሔር ነች። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እግዚአብሔር ደግሞ ምድርን እንደ ግዛት እንደ ርስት አድርጎ ሰጥቷችኋል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ሰሞኑን ልናገር ያለሁትን ነግራችኋለሁ። I believe የድሮ አሰራር አለቀለት። የድሮው አሰራር በቃው። Blessed be the name of the Lord። እግዚአብሔር ካሮጌው ወደ አዲሱ እየወሰደን ነው። ስለዚህ አብረን የኢያሱን መጽሐፍ እንመለከታለን።
Blessed be the name of the Lord. ቶሎ ቶሎ ብዬ ነው የምናገረው። I have a bit of material ዛሬ ማታ ለመሸፈን የምፈልጋቸው። የመጀመሪያው ነገር ምን ብየዋለሁ? ከአሮጌ ወደ አዲሱ መሻገር። በቃ that's it። ዛሬ ማታ basic የሆነ ነገር ለእናንተ በሚገባችሁ ቋንቋ እናገራለሁ። ይሄ 10 ዓመት የፈጀ ነገር ነው። እግዚአብሔር አንዱ ነገር የሚያስደንቀው ምንድን ነው? በየወሩ በየዓመቱ ሳይሆን እግዚአብሔር በየሳምንቱ ራእዩን double እያደረገው ነው፣ እጥፍ እያደረገው ነው። ከኔ ጋር ናችሁ ወይ? ስለዚህ sometimes we can't even catch up with the revelation that is coming. አንዳንዶቻችን still we are dwelling with the revelation of 18, 20 years ago. እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅር ይበላችሁ። Blessed be the name of the Lord. እግዚአብሔር በየሳምንቱ ራእዩን double እያደረገ ነው። ግን ዛሬ basic የሆነ ነገር ከእናንተ ጋር share አደርጋለሁ። በተለይ የመጽሐፈ ኢያሱን ስንመለከተው it is a book of transition፣ የመሸጋገሪያ መጽሐፍ ነው ወይም የሽግግር መጽሐፍ ነው። መሸጋገር የሚለውን ነገር ለመረዳት ከፈለጋችሁ የኢያሱን መጽሐፍ ታነባላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ጋር ናችሁ? Blessed be the name of the Lord. Let me just give you hint. ከምዕራፍ 1 እስከ ምዕራፍ 5 ያሉት አምስቱን ምዕራፎች ስትመለከቷቸው የምትመለከቱት ምንድን ነው? ወደ ከነአን መግባት ይላል። መግባት፣ እግዚአብሔር ከነአንን ሰጣቸው፣ ወደዛ ገቡ። ከዛ ደግሞ ከምዕራፍ 6 እስከ ምዕራፍ 12 ያለው ደግሞ ምንድን ነው? ወደ ከነአን ከገቡ በኋላ በከነአን ያሉትን ኃያላትና ስልጣናት፣ ገዢዎች፣ ምድሪቷን ገዝተው የያዙትን እነዛ ites የሚባሉትን Jebusite፣ Amalekite፣ Perizzite፣ እነዛ በሙሉ ite የሚባሉትን እነሱን ያሸነፉበትና የተዋጉበት ምዕራፎች ናቸው። ከኔ ጋር ናችሁ ወይ? ወይም ወደ ከነአን መግባት፣ እንደገና ደግሞ ከነአንን መውጋት፣ ከነአንን ከተማዋን ሳይሆን በከተማ ውስጥ ስር ሰደው የተቀመጡትን ኃያላትና ስልጣናትን ያዋረዱበት መጽሐፍ ነው። ሶስተኛው ሐሳብ ከምዕራፍ 13 እስከ ምዕራፍ 24 የመጨረሻው ምዕራፍ ነው። ያኛው ደግሞ ምንድን ነው? Occupying Canaan፣ ከነአንን መውረስ፣ ወደ ከነአን መግባት፣ ከነአንን መዋጋት፣ መጨረሻ ላይ ከነአንን መውረስ። I want you to be with me here. ወደ South Africa መግባትና በ South Africa ያሉትን ኃያላትና ስልጣናት መዋጋት አንድ አይደለም። ከኔ ጋር ናችሁ ወይ? በከተማው ያለውን ድህነት መዋጋት አንድ አይደለም። መጨረሻ ደግሞ ተዋግታችሁ ካሸነፋችሁ በኋላ እግዚአብሔር አደላድሎ ሲያስቀምጣችሁ መጨረሻ ላይ South Africa ን መውረስ ማለት ሌላ ነገር ነው። ከኔ ጋር ናችሁ ወይ? ዛሬ የገባ ዛሬ አይወርሳትም። መዋጋት አለበት። በመንፈስ መዋጋት አለበት። በጸሎት መዋጋት አለበት። የእግዚአብሔርን ቃል በመረዳት መዋጋት አለበት። መጨረሻ ላይ ግን South Africa ን ይወርሳታል። ከኔ ጋር ናችሁ ወይ? ሀሳቡ እየገባን ነው። ስለዚህ there's a principle. I just want you to be with me. ብዙ ጊዜ እኛ "Claim it, you will have it" የሚል ነገር አለን አይደለም? Claim አድርገው ታገኘዋለህ። ግን it doesn't work that way. የእግዚአብሔር ቃል ሲናገር በዘዳግም 1:8 ላይ ምን ይላል? "Behold, I give you the land. Go in and possess the land." እግዚአብሔር ምንድን ነው የሚለው? እነሆ በፊታችሁ የተስፋ ምድር አስቀምጫለሁ። ወደዛች ወደ ተስፋ ምድር ግቡና ውረሷት። ምን ማለት ነው? መስጠት የእግዚአብሔር ነው፣ መውረስ ግን የኛ ነው። ከኔ ጋር ናችሁ ወይ? Are you guys with me here? እግዚአብሔር ሁልጊዜ ይሰጠናል። ዛሬ ማታም የተስፋ ቃል ሰጥቶናል። ለከተማው የተስፋ ቃል ሰጥቷል። ለቤተ ክርስቲያን የተስፋ ቃል ሰጥቷል። ለግለሰቦች የተስፋ ቃል ሰጥቷል። እግዚአብሔር ከመስጠት አይቆጠብም፣ መውሰዱ ግን የኛ ነው። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ጋር ናችሁ ወይ? ወይም ደግሞ let me just put it this way: what is given is not automatically yours. የተሰጠው ወዲያውኑ የናንተ አይሆንም። መዋጋት አለባችሁ። የያዘውን ማስለቀቅ አለባችሁ። የያዘውን ማስጣል አለባችሁ። ከኔ ጋር ናችሁ ወይ? ስንቶቻችሁ ናችሁ ከኔ ጋር ያላችሁ? ስለዚህ እግዚአብሔር የሰጠን ወዲያውኑ የኛ አይሆንም። መዋጋት አለብን። ስለዚህ ነው በእምነት የእግዚአብሔርን ቃል የምንናገረው። ስለዚህ ነው በጸሎት በድፍረት ወደዛ ቦታ የምንገባው። ስለዚህ እግዚአብሔር የሰጠንን ያንን እንወርሳለን። መስጠት የእግዚአብሔር ነው፣ መውረስ የኛ ነው። አሜን ማለት እንችላለን ወይ? Blessed be the name of the Lord. I want you to be with me here. ዛሬ ጉድ ሊፈላ ነው። ያው እንግዲህ በዱላም ብታባርሩኝ እኔ እንደሆነ ጉልበቱም አለኝ፣ እቋቋመዋለሁ። አሁን ከኔ ጋር just be with me here.
Blessed be the name of the Lord። የመጀመሪያው ሐሳቡ ገና መጀመሪያ ነው። ከአሮጌው ወደ አዲሱ መሻገር ብያችኋለሁ። የመጀመሪያው ሐሳቡ ምንድን ነው? Transition፣ መሸጋገር ወይ የሽግግር ጊዜ። እስቲ ሁላችሁም የሽግግር ጊዜ በሉ። በየሀገሩ አንድ መንግስት ሲገለበጥ ሌላው መንግስት ሲመጣ የሽግግር ጊዜ አለ፣ transition። እና ከዛ በኋላ ምን እንለዋለን? ይሄ ደግሞ link leadership የሚባል አለ። አሮጌውን ከአዲሱ ጋር የሚያገናኝ መሪነት። ስለዚህ ከአሮጌ ወደ አዲሱ ስንመጣ የሚያገናኙ መሪዎች አሉን። የእግዚአብሔር ቃል ሲናገር it is the era of Moses፣ የሙሴ ዘመን ነበረ ይላል የእግዚአብሔር ቃል ሲናገር። እና ይሄ መሸጋገር የሚለው ወይም ደግሞ የሽግግር ጊዜ የሚለው ምንድን ነው? ከሙሴ ወደ ኢያሱ መሸጋገር ማለት ነው። እና I want you to listen very carefully። ከሙሴ ወደ ኢያሱ መሻገር የሚለውን እየተናገርኩኝ እያለሁ ሐሳቡን እንድትረዱ፣ ሙሴ ስል ስለ ሰው አይደለም፣ ኢያሱ ስል ስለ ሰው አይደለም። ብዙዎቻችን ግን ይህን ሐሳብ የኢያሱ ትውልድ እያልን ወጣቱን፣ የሙሴ ትውልድ እያልን ሽማግሌዎቹን እንደዛ ተናግረናል። ያም አይደለም። ሙሴ ሲል system ነው፣ አሰራር ነው። የሚለው ቃል ከኢየሱስ ከሚለው ጋር አንድ ነው። ትርጉሙ አዳኝ ማለት ነው፣ savior ማለት ነው። ሁለቱም አንድ ነው ትርጉሙ። ስለዚህ ኢያሱ የድሮ ትርጉም ነው፣ ኢየሱስ ክርስቶስን represent ያደርግ ነበረ። ምንም እንኳን እግዚአብሔር ስለ የኪዳኑ ታቦት አሰራር፣ ስለ መቅደሱ፣ ስለ መገናኛው ድንኳን ለሙሴ ገለጸለት። ሲገልጽለት ምን አለ? እነሆ በመንደር በተማርከው አይልም። ይሄ በሽማግሌዎች እጅ በመጫን በተቀበልከውም አይለውም። ወይም ደግሞ በጉባኤ በ board meeting ላይ በተቀበልከው ነገር አይደለም የሚለው፣ በተራራው ላይ ባሳየው ምሳሌ መሰረት። Blessed be the name of the Lord። ስለዚህ እግዚአብሔር even በሙሴ ዘመን እንኳን የእግዚአብሔር ቃል ሲናገር የሰዎች እጅ አልነበረበትም። እግዚአብሔር ግን ከላይ ከሰማይ ሆኖ ይናገራል። እግዚአብሔር በተራራው ላይ ያስተጋባ ነበረ። እግዚአብሔር ራእዩንና ያንን ምስሉን፣ ያንን pattern ኑን፣ ያንን ዲዛይኑን እግዚአብሔር በተራራው ላይ ለሙሴ ያሳየው። ስለዚህ እንደ ልብህ መሻት ሳይሆን ወይም ደግሞ 70ው ሽማግሌዎቹ እንደነገሩ ሳይሆን ነገር ግን በተራራው ላይ ባሳየው መሰረት አንድ ሳትጨምር አንድ ሳትቀጥል ያንን ትሰራልኛለህ አለው። Blessed be the name of the Lord። ምንም እንኳን አሮጌ አሰራር ቢሆንም በእግዚአብሔር ዲዛይን የተሰራ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ግን ዛሬ ማታ ይናገረኛል። I believe that was and the design for the old, but God is saying tonight he has a new design for the New Testament. Blessed be the name of the Lord. Hallelujah, Jesus. Blessed be the name of the Lord. ለአዲስ ኪዳን ግን እግዚአብሔር ያለው አዲስ ዲዛይን አለ። Blessed be the name of the Lord። በተራራው ላይ ብቻ አይደለም የምናየው፣ እግዚአብሔር በመንፈስ በአካል ውስጥ የሚያስቀምጠው ነው። ለሙሴ የጽዮን ተራራ ምንድን ነው? የሲና ተራራ ነበረ። ለኢየሱስ ክርስቶስ ለአዲስ ኪዳን አማኞች ግን እግዚአብሔር የሲናን ተራራ ሳይሆን የጽዮንን ተራራ ሰጠን። እግዚአብሔር አምላክ የተመሰገነ ይሁን። ለሙሴ በሲና ተራራ ተገለጠ፣ ለእኛ ግን በጽዮን ተራራ ላይ። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል ሲያስተምር actually ጽዮን የሚባለው ተራራው ብቻ አይደለም። ነገር ግን የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ የእግዚአብሔር ጽዮን ነው። Blessed be the name of the Lord. Hallelujah, Jesus. Blessed be the name of the Lord. ከኔ ጋር ነው ወይ ያላችሁት? Blessed be the name of the Lord. ስለዚህ በብሉይ ኪዳን እግዚአብሔር የገለጸው የአካሉ አሰራር በስጋዊና በምድራዊ ተራራ ላይ ተገልጾ ነበረ። በአዲስ ኪዳን ግን እግዚአብሔር በቃሉ ላይ ሲናገር እሳት ወደሚነድበት ጭስም ወደሚጨስበት፣ እግዚአብሔር እነሆ የሰዎች ሁሉ ፈራጅ ወደ ሆነው ይላል። ኢየሱስ ክርስቶስ የሰዎች ሁሉ አማላጅ ወደ ሆነው ይላል። የጻድቃን መንፈሶች ወዳሉበት ወደዚያ ተራራ መጣችሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እግዚአብሔር በዛ ጽዮን ተራራ ላይ የገነባውና ያስቀመጠው መገለጥ አለ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ያንን ለመቀበል ዝግጁዎች ናችሁ ወይ? Blessed be the name of the Lord። እስቲ ካላችሁ yes ትላላችሁ። Come on፣ እንደገና እስቲ ትሉታላችሁ። Come on፣ እንደገና ትሉታላችሁ። እንደገና ትሉታላችሁ። Blessed be the name of the Lord። ሙሴ ጥሩ ሰው ነበረ፣ ለእኛ መልካም ነገር ትቶልናል። ነገር ግን ወደ እግዚአብሔር መንግስት አያስገባንም። Blessed be the name of the Lord። እስከ Border ኡ ድረስ ወሰዳቸው። ነገር ግን ለከተማይቱና ለዛች ለተስፋይቷ ምድር ራእይ ያለው ደግሞ ሌላ መሪ ነበረ። የኢያሱ መሪነት ይባላል። Blessed be the name of the Lord። ስለዚህ ዛሬ ሰዎቹን እንተዋቸውና አሮጌው system ወደ እግዚአብሔር ማወቅ አምጥቶናል። ወደ አስርቱ ትእዛዛት አምጥቶናል። እንደገና ደግሞ ወደ ተስፋይቱ ምድር አምጥቶን በሩቁ አሳይቶናል። እግዚአብሔር ግን ሲናገር በአዲስ ኪዳን ያለው ኢየሱስ ክርስቶስ እነሆ ወደ border ላይ አስቀምጦ ሳይሆን ነገር ግን ይላል የእግዚአብሔር ቃል ሲናገር፣ wow፣ ዕብራውያን 10:20 ላይ ሲናገር ምን ይላል? እነሆ ይላል በመጋረጃው መቀደድ ይላል። ያም ደግሞ የእሱ ስጋ ነው ይላል። በስጋው መቀደድ እንደ መጋረጃ እነሆ ይላል በአዲሱና ሕያው በሆነው አልፈን ወደ ቅድስተ ቅዱሳን ገብተናል ይላል። Blessed be the name of the Lord. Hallelujah, Jesus. Blessed be the name of the Lord. እስቲ ለእግዚአብሔር ክብር እንሰጠዋለን። Come on now. Just give him a praise and the glory. Blessed be the name of the Lord. Hallelujah. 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 እስቲ የውጭው ማጫፈር የሰለቻችሁ፣ የውጭው ክፍል ማጫፈር የሰለቻችሁ ስንቶቻችሁ ናችሁ? የውስጠኛው ክፍል ማንዛረጥ የሰለቻችሁ ስንቶቻችሁ ናችሁ? ነገር ግን መጋረጃውን ጥሳችሁ፣ you don't even have to struggle፣ መታገልም የለባችሁም። ስጋው መጋረጃው ነበረ ይላል። በስጋው መቀደድ፣ በዛ መጋረጃ መቀደድ ወደ አዲሱና ሕያው ወደ ሆነው ወደዛ አልፈን ገብተናል። ስንቶቻችሁ ናችሁ ወደዛ መግባት የምትፈልጉ? Come on now. Blessed be the name of the Lord. Hallelujah. Hallelujah. ስለዚህ አሮጌው system ወደ border ኡ ላይ አመጣን። እዛ ላይ abandon አደረገን። ሞግዚት ሆኖ አገልግሎናል። እንባርከዋለን፣ ደሞዙንም እንከፍላለን። የሞግዚት ደሞዝ ነው። Wow! ሞግዚት ግን ለዋነኛው ታስተላልፋለች፣ ለወላጅ ታስተላልፋለች። Blessed be the name of the Lord። ወላጅ ወደ ሆነው ወደዛ መጥተናል። Blessed be the name of the Lord። እግዚአብሔር ከሞግዚት አሰራር ከሙሴ ገላግሎናል። እግዚአብሔር ግን ወላጅ ወደ ሆነው ወደ አዲስ ኪዳኑ ወደዛ አምጥቶናል። ተሸጋግረናል። Come on now, just give him the praise and the glory. Blessed be the name of the Lord. Come on now. Blessed be the name of the Lord. እግዚአብሔር አምላክ የተመሰገነ ይሁን። ከሞግዚት አሰራር ላወጣን ለእግዚአብሔር አምላካችን ክብር እንሰጠዋለን። Blessed be the name of the Lord. Hallelujah. Hallelujah. ወላጅ ወደ ሆነው ወደ አዲሱ አሰራር፣ ወደ አዲስ ኪዳን አሰራር ላመጣን ለእግዚአብሔር አምላካችን ክብር እንሰጠዋለን። Blessed be the name of the Lord. Hallelujah. Hallelujah. ሞግዚት መመሪያ ይሰጣል፣ ወላጅ ግን ህይወት። You know, እግዚአብሔር ኖቴን እያስረሳኝ ነው። ምክንያቱም የእግዚአብሔር ቃል ሲናገር this is the now፣ ይሄ ያሁን ነው። በቃ blessed be the name of the Lord። ኢየሱስ ክርስቶስ ሲናገር this is what he said። በወሬ የሰማሁትን አላለም። Right now, at this moment ዮሐንስ 5 ላይ 19ና 20 ምን ይላል? አብ ሲናገር የሰማሁትን ያንን እናገራለሁ አለ። ሲያደርግ ያየሁትን ያንን አደርጋለሁ። Right now, what I hear in my spirit is that ሞግዚት ያገለግላል፣ ሞግዚት መሪነት ይሰጣል፣ ሞግዚት መንገድ ያሳያል፣ ወላጅ ግን ህይወት ይሰጣል። Blessed be the name of the Lord. Hallelujah. ሞግዚቶች መንገዱን አይሄዱትም፣ እኛን ግን በዛ ሂዱ ብለው ያመለክቱናል። እነሱ ግን መሄድ አይፈልጉም። ኢየሱስ ግን ይሄ የአዲስ ኪዳኑ አሰራር፣ የወላጆች አሰራር፣ የመንፈስ ቅዱስ አሰራር ሂዱ ማለት ሳይሆን፣ መጠቆም ሳይሆን፣ ነገር ግን በውስጣችን impartation አለው። Blessed be the name of the Lord. ህይወትን impart ያደርጋል። Blessed be the name of the Lord. Hallelujah. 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 Wow brother፣ አጋባህብኝ። Wow, wow፣ አጋባህብኝ። Wow, wow. Blessed be the name. Wow, wow, wow. Blessed be the name. Wow, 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 wow. Blessed be the name of the Lord. Hallelujah. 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 I tell you, there's a glory cloud in this house. የክብሩ ደመና በዚህ ቦታ አለ። Blessed be the name of the Lord. Hallelujah. Wow. Blessed be the name of the Lord. Hallelujah. Blessed be the name of the Lord. Hallelujah.
ተወኝ፣ ተወኝ፣ ተወኝ። አንተ ቁጭ በል አሁን። ፔሶቲያቴያ ፔካስቶሮ። Blessed be the name of the Lord. እዛ ውስጥ ከገባን ዛሬ ማታ አንላቀቅም። ስለዚህ ተወኝ። Blessed be the name of the Lord. እግዚአብሔር ያንን ለቅዳሜና ለእሑድ ተው ብሎኛል። ይችን 2 ቀን አስተምራለሁ። ተወኝ። Blessed be the name of the Lord. Amen. I believe we are going to have a wonderful time. We are going to have a Holy Ghost time. Blessed be the name of the Lord. ግን I want to lay the foundation. እስቲ foundation ኑን እንጣል። Blessed be the name of the Lord. Hallelujah. ደስ አይላችሁም? አሮጌው ይመራል፣ አዲሱ ግን ህይወት impart ያደርጋል። አሮጌ በዛ ሂዱ እያለ ያመለክታል። አዲሱ ግን እኔ ነኝ መንገዱ ይላል። ተራመዱ በእኔ። Blessed be the name of the Lord. Hallelujah. Blessed be the name of the Lord. This is what transition is all about. እግዚአብሔር ከአሮጌው system እያወጣን ነው። የእግዚአብሔር ቃል ያስደንቀኛል።